ስለ ቴዲ የመስቀል አደባባይ ኮንሰርት ያልተሰማ አዲስ መረጃ ወጣ። ያልጠበቀው የወዳጆቹ ድርጊት ጎሳዬን ለእንባ አበቃው። ያሬድ ነጉ በሽጉጥ ሰው በማስፈራራት ፍርድ ቤት ቀረበ። ሰላም የተወደዳችሁ የፈታ ዴይሊ ቤተሰቦች፣ በዚህች ልዩ የመረጃ መሰናዷችን እነዚህ የሀገራችን ዝነኞች እኛን ከሚያገኙበት ማይክራፎናቸው ራቅ ባሉበት የገጠሟቸውን ያልተሰሙ ክስተቶች ለእናንተ የፈጣን መረጃዎች ፍላጎት እንዲሆኑ አሰናድተን ይዘንላችኋል። በርዕሶቹ እንደጠቆምናችሁ የኮንሰርት ነገር የሚዋጣለት አንደኛው ዝነኛችን እስከ ዛሬ ያላያችሁትን አይነት ኮንሰርት ነው ከሰሞኑ የማሳያችሁ ብሎናል። ሌላኛው ደግሞ የገዛ ወዳጆቹና አንድ የሚወዳት የቤተሰቡ አባል ተመሳጥረው ያላሰበውን ደስታ ከጀርባው ሆኖ አሰናድተው ባልጠበቀው ያዘቦት ቀን በከባዱ ስሜታዊ አድርገውታል። የሶስተኛው ዝነኛ ባለታሪካችን መረር ያለ መረጃ ሲሆን ከጦር መሳሪያ ጋር በተያያዘ የተከፈተበት ክስ ከሰሞኑ ለረጅም ጊዜ ከአድናቂዎቹ እንዳይርቅ ያሰጋዋል ያስባለውን ከባድ ፈተና ከፊቱ ጋርጦበታል። የሁሉንም የተጣራ መረጃ ቀጥለን እናቀርብላችኋለን። ከጎሳዬ እንጀምር። ያልጠበቀው የወዳጆቹ ድርጊት ጎሳዬን ለእንባ አብቅቶታል። ብዙዎች የናፈቁት እንደ ድሮቹ ሲሆን ወይ ብለው ከጉጉት ባልተናነሰ በስጋት የጠበቁትን አልበም ከረጅም ጊዜ ቆይታ በኋላ ይዞ ብቅ ያለው ተወዳጁ ጎሳዬ የምንወድለትና የራሱ የሆነው ለዛው የተነሰነሰበትን አልበም እንካችሁ ብሎ ከናፍቆትም ከስጋትም ገላግሎናል። የስራው ባህሪ ነውና ከስቱዲዮ ግድግዳዎች መሃል ተጠቦ ለጆሮ ያበቃውን አልበሙን ካደመጡለት አድምጠውም ከተደመሙለት አድናቂዎቹ ጋር በአይነ ስጋ ሲገናኝ በዛች በሙዚቃ ኩሽና ውስጥ የከሸናቸውን ጣፋጭ ዜማዎቹን በአደባባይ ዘፍኖና አዘፍኖባቸው አሜሪካ ያሉ አማርኛ ሰሚዎችን እየዞረ ሲያስደስት ከርሞ ጉሮሮውንም ጎኑንም አረፍ ሊያደርግ ሀገር ቤት ከገባ ብዙም አልቆየም። በሞቃቶቹ የመካከለኛው ምስራቅ አገራት እንዲሁም በጥንታውያኑ የአውሮፓ ከተሞች ለሚኖሩ የአገሩ ልጆችም እንዲሁ ይህንኑ ስራውን እያዞረ አልበሙን በመድረክ እፊታቸው ሊተውንላቸው ቀጠሮ አስይዞም ነበር አመጣጡ። ታዲያ ተወዳጁ ድምፃዊ በዚህ ተጠምዶ ሳለ ከዚህ ከሀገር ቤት ደግሞ ልክ እንደሱ በሙዚቃቸው ሕዝብ የሚወዳቸው አርቲስቶች ወዳጆቹ ደግሞ ከሰሞኑ ከጀርባው መገናኘት፣ መደዋወል አብዝተው ሰንብተዋል። ታዲያ እነዚህን ዝነኞች አንድ አድርጎ አጀንዳ ሆኖ የሚያማክራቸው ለሱ የደገሱለት ዱብዳ ነበር። Surprise ኡም ታዲያ አርቲስትኛ ነው። ብዙዎች ከወደዷቸው አዲሱ አልበም ላይ ከተሰነዱ ስራዎቹ አንዷን መዘዝ አድርገው እሱ ጭራሽ ምን እየተካሄደ እንደሆነ ባላወቀበት ለዛች ዘፈን የሙዚቃ ቪዲዮ ሰርተው መጠበቅ ነው ሐሳባቸው። ለዚህ surprise የተመረጠው ደግሞ ሰርክ አዲስ የተሰኘው ዜማ ነበር። ታዲያ ጎሳዬ አንድም ፍንጭ ሳይኖረው ክሊፑ ተወጥኖ ካሜራም ተጠምዶ ድምፁም ተቀርጾ ዳንኪራውም ተከውኖ ሁሉም ከተጠናቀቀ በኋላ የቀረው እሱ ራሱ ጎሳዬን ጠርቶ ጉዱን እንዲያይ ማድረግ ነበር። ታዲያ የዚህን የ surprise ቡድን ከመሃል ሆኖ ሲመራ የነበረው የሙዚቃ ቪዲዮውንም የቀረጸው የዳንስ ውድድሮችን ከመዳኘት ፈታሾ በሚል የራሱ ቴሌቪዥን አዘጋጅቶ እስከ ማቅረብ ዳንስ ባለበት የማናጣው ዝነኛው ዳንኪረኛ ጌታነህ ፀሐዬ ጎሳዬንም ምንም ሳይጠረጥር ስቱዲዮ መጥቶ ጉዱን እንዲያይ አሳማኝ ሰበብ የመዘየዱንም ስራ ወሰደ። የፈጠረው ሰበብም ታዲያ ጎሳዬ ልቡ ለአስቴር ስስ ቦታ እንዳለው ያውቃልና ባክህ የአስቴርን ክሊፕ ሰርቻለሁ እስቲ ይልኝና ወደከውም ከሆነ ጠልተኸው አስተያየትህን አካፍለኝ ሲል ወደ ስቱዲዮ ይጠራዋል። ጎሳዬ ሆዬም አዲሱን የአስቴር ክሊፕ ከሚያዩት የመጀመሪያዎቹ በመሆኑ ተደስቶና ጓግቶ የባለሙያ ዓይንና ጆሮን አስልቶ ወደ ጌች ስቱዲዮ ያመራል። ያመራምና እንደተባለው ከምስል ማሳያው ላይ አንድ ቪዲዮ መጫወት ይጀምራል። ታዲያ የአስቱካን ድምፅ ጠብቆ የሄደው ጎሳዬ የሰማው ድምፅ የራሱን ሆኖ ያገኘዋል። የገዛ ዜማውን ሰርክ አዲስን አጅበው ደግሞ ከስክሪኑ ላይ የሙያ ጓዶቹን ታደለ ሮባን፣ ሚኪያስ መሐመድን፣ ያሬድ ነጉን፣ መስፍን በቀለንና ብዙአየሁ ክፍሌን ያያቸዋል። ታዲያ ጎሳዬ አእምሮ ውስጥ የተፈጠረው ግርታ መጥራት ሲጀምር የተፈጠረው ሁሉ ገብቶት በዚህ በጓዶቹ ድርጊት እጅግ ስሜታዊ እንደሆነ በቦታው የነበሩት ተናግረዋል። ይህን ጎሳዬን እንዲህ ያላሰበው ደስታ ላይ የጣለውን surprise ታዲያ በመሸረብ ከባድ ሚና የተጫወተችው የገዛ ባለቤቱ እንደሆነች የኢትዮፒካ ሊንክ አዘጋጆች አጋርተዋል። እሷ ሙሉ ወጪውን ሸፍና ራማዳ በተባለው ሆቴል እንዲቀረጽ የተደረገውን ይህን ቪዲዮ ቀደም ብለን እንደነገርናችሁ ጌታነህ ጸጋዬ እንዲህ ቢሆን፣ ይህ ቢወጣ፣ ይህ ቢጨመር እያለ ከካሜራ ኋላ ሆኖ direct ያደረገው ሲሆን ጎሳዬ እንዲህ surprise የተደረገበትን ቪዲዮ ልታዩ ብትሹም በራሱ የዩቲዩብ ቻናል ላይ ታገኙታላችሁ እያልን ወደ ቀጣዩ መረጃ ተሻገርን። ያሬድ ነጉ በሽጉጥ ሰው በማስፈራራት ፍርድ ቤት ቀረበ። አሁን ባካፈልናችሁ የጎሳዬ surprise ታሪክ ላይ በቪዲዮ ከታዩት ዝነኞች አንዱ የሆነውን ያሬድ ነጉን አሁን ደግሞ ጭራሽ ከዚህ በማይገናኝ መረጃ እንደገና ልናነሳው ነው። ታስታውሱ እንደሆን ከሳምንት ገደማ በፊት ባደረስናችሁ ተመሳሳይ የመረጃ መሰናዶ ወጣቱ ዝነኛ በአንድ ቦሌ አካባቢ በሚገኝ የምሽት መዝናኛ ውስጥ በተፈጠረ ጸብ ከነያዘችው መጠጥ በጸበኛው አቅጣጫ ያስወነጨፋት አንዲት ጠርሙስ ያስከተለችው ጉዳት ከፍርድ ቤት አለፍ አድርጎም ዘብጥያ ድረስ እንዳስወረደው ነግረናችሁ ነበር። ሌሊት 8:30 ገደማ ተፈጠረ በተባለው በዚህ ጸብ የጠርሙሷ ማረፊያ የሆነው ሚላን ሀዱሽ የተባለው ግለሰብ ላይ ባደረሰው ጉዳት ምክንያት ፍርድ ቤቱ በወሰነበት ፍርድ ቀናትን ከነግዙፍ ዝናው ከእስር ቤት መከርቸሚያ ጀርባ ለማሳለፍ የተገደደው ያሬድ የኋላ ኋላ በ10,000 ብር ዋስ ቢወጣም ገና አንድ ነጠላ ዜማ ሳይሰራ ራሱን ከዳኛ ፊት ቆሞ ክስ ሲነበብለት እንደገና አግኝቶታል። ታዲያ ያሬዶ በአሁኑ ዙር ከፍርድ ቤት ለመዋል የተገደደው ከጠርሙስ ውርወራና ከሚላን ሀዱሽ ፍንከታው ላይ በዚህ ፍጥነት ሌላ ወንጀል ደርቦ ሳይሆን ከዚህ በፊት በስሙ ተከፍተው በተዘጉበት ሁለት የከረሙ ክሶች ምክንያት ነው። ከዚህ በፊት በተከሰሰባቸው በእነዚህ ሁለት መዝገቦች ችሎት ተሰይሞ ተከሳሽ ያሬድ ሲጠበቅ ፖሊስ ተከሳሹ ከእጄ የለም በማለቱ ነበር ክሶቹ ተዘግተው ሲያንቀላፉ የነበሩት። ያሬድን የሚያክል የግዙፍ ዝና ባለቤት የት እንዳለ አላውቅም ማለቱ በፖሊስ በኩል የሚያስነሳውን ጥያቄ እዚሁ እናቆየውና ያሬድ ነጉን የዛሬ ሳምንት ሰሚት ሰፈር ፍርድ ቤት ስላቆሙት ሁለት ክሶች እናውራ። የመጀመሪያው መዝገብ ያሬድን ከመጠጥ ጠርሙስ ጠንከር መጠጥ ያለ መሳሪያ ተጠቅሞ ያውቃል ሲል ይከሰዋል። የጦር መሳሪያ ተጠቅሞ ሰው በማስፈራራት የሚል ነው የኛው ክስ። ሁለተኛው ደግሞ ጠርሙስ ሳይሆን መሪ በጨበጠበት የተፈጠረ ጉዳይን በማስመልከት ከመኪና አደጋ ጋር የተያያዘ ክስ ነው። የክሶቹ ዝርዝር ሁኔታ እኛ ከደረሰን መረጃ ባይጠቀስም በዕለቱ መዶሻቸውን ታጥቀው ከዳኛው ዙፋን ተቀምጦ የነበሩት የችሎት መሪ ያሬድ ላይ በአንደኛው ክስ 5000 በሌላኛው ደግሞ 2500 በጥቅሉ 7500 ብር በዋስ ይክፈል ብለው እንዳዘዙበት ውስጥ አዋቂ ከተሰኘው ዝግጅት ያገኘነው መረጃ ነግሮናል። እኛም ስራ ከመፍታት ብለን ባለፈው ሰሞን በምሽት መዝናኛው ጸብ ምክንያት ከከፈለው የዋስትና ክፍያ ጋር አንድ ላይ ስንመታው ያሬድ ነፃነቱን በ17,500 ብር ገዝቶ የሚንቀሳቀስ ሰው መሆኑን ተረድተናል። ቀጣይ የፍርድ ቤት ጉብኝቱ የሚሰጠውን ፍርድ ደግሞ አብረን የምናየው ይሆናል። ስለ ቴዲ የመስቀል አደባባይ ኮንሰርት ያልተሰማ አዲስ መረጃ ወጣ። ለመጨረሻ ጊዜ መሃል አዲስ አበባ በሰፊው የሚሊኒየም አዳራሽ ወለል ላይ ነበር የሙዚቃ ድግስ ደግሶ ወዳጆቹን እንዲታደሙለት ጋብዞ ፍቅር ሲመግባቸው ያመሸው። ነገር ግን የአዳራሹ ሆድ ስፋት ለእሱ ወዳጆች የሚበቃ ሆኖ ባለመገኘቱ በድግሱ ላይ የታደመውን የሚስተካከል ሕዝብ ደጋሹን ቴዲ በአይነ ስጋ ሳያየው ወደየቤቱ ለመመለስ ተገዶ ነበር። ተመላሽ ተጋባዦችም ድግሱን ባለመቋደሳቸው ቅያሜን በሆዳቸው ቋጥረው ነበር። ታዲያ የወዳጆቹ መቀየም ጎኑን የወጋው ድምፀ ትንታጉ ቴዎድሮስ ካሳሁን ሰፋ ባለ የሕዝብ አደባባይ ላይ ደግሶ ታዳሚዎቹን ሙዚቃ ብሉልኝ፣ ጨዋታ ጠጡልኝ ብሎ እንደሚጋብዝ በቃል አቀባዩ በኩል ቃል ገብቶ ነበር። ይሄው የቃሉም ቀን ደረሰና የካቲት 14 ቀን ማለትም ከፊት ለፊታችን የምናገኘው ቅዳሜ ላይ ልክ 12 ሰዓት ሲል ደርግ አብዮት ኢህአዲግ መስቀል ባሉት አደባባይ ላይ ከወዳጅ አድናቂዎቹ ጋር የመገናኘቱ ነገር እርግጥ ሆኗል። ባለቤት ሲደግስ ጎረቤት ሽንኩርት እንደሚልጥ፣ ጌሾ እንደሚያዋቅጥ እንዲሁ የቴዲንም ድግስ ብቅል እያበቀለ የድግሱን መንገድ የሚያቀናው ላየንስ የተሰኘ promotion ነው። ሚዜ በጠስ ቀንጠስ እያለ የሙሽራውን ድግስ አዋራ እንደሚያጨስበት እንዲሁ የቴዲን ኮንሰርት ለማጨስ አቦጊዳ ባንዶች ባለፈው ሐሙስ አዲስ አበባ መከተማቸው ታውቋል። 22 ይሉት ሰፈር ጎላጉል የተባለ ህንጻ አካባቢ አንድ ሆቴል ውስጥ መሽገው ልምምዳቸውን ሲከውኑ ውለው ማደር ከጀመሩ ሰነባብተዋል። በዚህም ምክንያት ቴዲን በአይነ ስጋ ማየት ያምረኛል የሚል ወዳጅ ሁሉ ከነገ ማለትም ዕለተ ማክሰኞ ጀምሮ በማንኛውም የዳሽን ባንክ ቅርንጫፎች ዘንድ በመቅረብ ድምፃዊ ቴዎድሮስን ለማየት የሚበጀኝን ትኬት ስጡኝ ብሎ በ200 የኢትዮጵያ ብር መሸመት ይችላል። አስተያየቴንም እመርጣለሁ፣ ተመችቶኝ ነው ማየት የምፈልገው ቢሉም በ500 ብር ዋጋ VIP ይሉትን የክብር ቦታ ማግኘት ይችላሉ። የላይንስ ፕሮሞሽኑ ባለንብረት አቶ ጌታነህ አንዳርጌ እንደነገሩን ከሆነ በድግሱ ዕለት ከሰዓት ቀጥሎ ከ8 ሰዓት ጀምሮ መግቢያው ቴዲን ላሉ እድምተኞች ክፍት ይሆናል። ብላቴናውም አርቲስት ልክ አመሻሽ 12 ሰዓት ሆኖ ጀንበር ልታዘቀዝቅ ፀሐይ መሽኮርመም ስትጀምር ከመድረኩ ጀርባ የአስገምጋሚ ድምፁን በፍቅር ዜማው እየዋጀ ይመጣል። ያኔ የብዙዎች እምነት እንደሚሆነው ለሰዓታት በአዲስ አበባ ጎዳናዎች ላይ ፍቅር ያሸንፋል። የተወደዳችሁ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የቋጠርንላችሁ መረጃዎች እኚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩ።